ከ800 በላይ የሚሆኑ በየደረጃው የሚገኙ የኢትዮጵያ ኤሌክትሪክ አገልግሎት አመራሮችና ሰራተኞች ሲሳተፉበት የ2013 ዓ.ም የስራ ክንውንና ቀጣይ አቅጣጫ ላይ ያተኮረ የምክክር መድረክ በአዳማ ገልማ አባገዳ አዳራሽ እየተካሄደ ይገኛል። የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በመድረኩ ላይ እንደገለጹት የተጠናቀቀው የበጀት ዓመት ዘርፈ ብዙ ችግሮች ሀገሪቷን የተፈታተኑበት ወቅት የነበረ ቢሆንም ኃይል በማመንጨትና በማሰራጨቱ ጥሩ ውጤት መገኘቱን ገልጸዋል። በቀጣይ 5 ዓመት አሁን ያለው 4000 ሜጋዋት ኃይል የማመንጨት አቅማችን በ3 እጥፍ ለማሳደግ ግብ በማስቀመጥ እየተሰራ መሆኑን አስረድተዋል። ኮይሻ፣ አይሻ፣ አሰላና ህዳሴ ግድብን ጨምሮ ሌሎች አማራጭ ኃይል ማመንጫዎች ግንባታ እየተከናወነ መሆኑንም አስታውቀዋል። በበጀት ዓመቱ 835 ሚሊዮን ዶላር ለኃይል ማስተላለፊያ መሰረተ ልማት ፈሰስ መደረጉን ጠቅሰው ለኃይል ማስተላለፊያ መስመሮች ዝርጋታና አገልግሎት ተደራሽነት ከ1 ቢሊዮን ዶላር በላይ ብድር እየተመቻቸ መሆኑን አመልክቷል።
ከልማት አጋሮች በተገኘ የፋይናንስ ድጋፍና መንግስትም ተጨማሪ መዋለ ንዋይ በመመደብ ሰፋፊ የኔትወርክ ማሻሻያና መልሶ ግንባታ ስራዎች እየተከናወኑ ነው። በገንዘብ እንኳ ሲታይ በ Universal Access፣ በብርሃን ለሁሉ ፕሮግራም phase 1 እንዲሁም አሁን አደሌ በምንለው ፕሮግራም በመሳሰሉት ወደ 875 ሚሊዮን ዶላር እንዲፈስ እየተደረገ ነው። ነገር ግን ከዚህ ባሻገርም በርካታ የዝግጅት ስራዎች ተጨማሪ ለኃይል መስመር ዝርጋታና ለ distribution ሌላ ተጨማሪ 500 ሚሊዮን ዶላር ማግኘት እንዲቻል፣ እንደዚሁም ደግሞ ላርሰን ትሩቦ በሚባል ድርጅት በ concessional finance እንደዚሁ ሌላ 500 ሚሊዮን ዶላር ለማግኘት ጥረት እየተደረገ ነው።
ከ60 ሚሊዮን በላይ የሚሆኑ የሀገሪቷ ሕዝብ ኤሌክትሪክ አገልግሎት ያላገኘ በመሆኑ የመብራት ተጠቃሚ ማድረግ ይገባናል ብለዋል። በቀጣይ 5 ዓመት ብርሃን ለሁሉም በሚል መርህ የሀገሪቷን ሕዝብ ሙሉ በሙሉ ተደራሽ ለማድረግ ታቅዶ እየተሰራ መሆኑንም ሚኒስትሩ ተናግረዋል።
ለብዙ ዘመናት ብርሃን ሳያገኝ በጨለማ ውስጥ የሚኖረው ህብረተሰባችን ብርሃን እንዲያይና የተጀመረው የለውጥ ጉዞ ተቋዳሽ ለማድረግ መንግስት ብርሃን ለሁሉም የሚል የብሔራዊ ኤሌክትሪፊኬሽን መርሃ ግብር ነድፎ ወደ ስራ መግባቱ ይታወቃል። መርሃ ግብሩ በ2025 መላው የሀገራችን ህዝቦች 100% በፈረንጆች አቆጣጠር ማለት ነው የኤሌክትሪክ ተጠቃሚ የሚያደርግ ሲሆን ይህም 65% ከዋናው የኃይል ቋትና 35% ደግሞ በአማራጭ የኃይል ምንጮች ተደራሽ ያደርጋል።
ዘርፉን ለማዘመን የሴክተሩ አጠቃላይ ሪፎርም፣ መዋቅራዊ አደረጃጀትና የታሪፍ ማሻሻያ ሪፎርም ተከናውኗል ብለዋል። የሀብት አጠቃቀምና የገቢ አስተዳደር በቀጣይ ትኩረት ተሰጥቶ እየተሰራ ይገኛል ነው ያሉት። ዘመናዊ የሆነ የታዳሽ ኃይል በተለይ ከውሃ፣ ነፋስ፣ ከፀሐይና ከጂኦተርማል በማመንጨትና ተደራሽ ማድረግ የቀጣይ ቁልፍ ተግባራት ነው ብለዋል። የተጠናቀቀው የበጀት ዓመት እንደ አንበጣና የጸጥታ ያሉ ችግሮች ሀገሪቷን የተፈታተኑበት ቢሆንም ሁሉንም በአሸናፊነት መወጣት እንደተቻለ ጠቁመዋል። አሁን ሀገሪቷ በገጠማት ችግር ሳንታክት በመፋለም ከዘላለማዊ ባርነት ለአንዴና ለመጨረሻ ጊዜ መላቀቅ አለብን ብለዋል። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚው አቶ ሽፈራው ተሊላ በበኩላቸው ባለፉት 3 ዓመታት በዘርፉ የቴክኖሎጂ አጠቃቀምን ለማሳደግ፣ ብልሹ አሰራርን ለማስቀረትና የተሻለ አገልግሎት ለሕዝብ ተደራሽ ከማድረግ አንጻር አመርቂ ውጤት መገኘቱን ተናግሯል።
ያካሄዳቸው ግምገማ ስልጠናዎችና የሱፐርቪዥን ስራዎችን የአመራሩን የውሳኔ ሰጪነትና የመፈጸም አቅሙን ለማጎልበት፣ የቴክኖሎጂ አጠቃቀሙንም ለማሳደግ፣ ብልሹ አሰራሮችን ለመቅረፍ በሚደረገው ጥረት ከፍተኛ አስተዋጽኦ እያበረከተ በመሆናቸው በዚህ በጀት ዓመት ተመሳሳይ መድረክ በመፍጠርና በመግባባት ላይ በመድረስ ወደ ተግባር ምዕራፍ መግባት አስፈላጊ ጉዳይ ሆኖ በመገኘቱ ይህን ግምገማዊ ስልጠና ተዘጋጅቷል።
የተቋሙ የስራ ክንውንና የተገኘ ውጤት በተሻለ ደረጃ ለማሳደግ ግምገማዊ መድረኩ ማስፈለጉንም ለማወቅ ተችሏል።